ፎረም 65 ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። በሀገራችን ዛሬ ከሚታየው የፖለቲካ ሂደት አንጻር የማንነት ፖለቲካ ወይንም የብሔር ፖለቲካ የደረሰበትን ደረጃና ውጤታማነት፣ ኢህአዴግና ዴሞክራሲያዊ ማዕከላዊነት እንዲሁም ቀጣይ ሀገራዊ የፖለቲካ ፈተናዎች ላይ ለመወያየት በፎረም 65 እንግዳችን የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ መስራችና የምክር ቤት አባል አቶ ልደቱ አያሌው ናቸው። አቶ ልደቱ ሰላም ብያለሁ። ለጊዜው አመሰግናለሁ።
እኔም በጣም ነው የማመሰግነው ያየህ ለእድሉ።
ፎረም 65 ለተተኪው ትውልድ መግባባትን እናውረስ። ባለፉት 50 ዓመታት አቶ ልደቱ ኢትዮጵያ ቢያንስ ሶስት ጊዜ ሀገራዊ ለውጥን ጸንሳ ነበር ይባላል። የለውጥ ፍላጎትን የመጀመሪያው በዚህ በ1960ዎቹ የተከሰተው ነው። ከዛ ወታደራዊ መንግስት ሲወገድ የነበረው የለውጥ ፍላጎት ነበረ። በ1997 ዓመተ ምህረትም በተደረገው ምርጫም ወቅት በጣም ሰፊ የሆነ የለውጥ ፍላጎት ተጸንሶ ነበረ። ዛሬም ካለንበት እንዲሁ የፖለቲካ ሂደት አንጻር አንዳንድ ሰዎች ኢትዮጵያን እንደወለደች አድርገው ያዩታል። አንዳንድ ሰዎች ኢትዮጵያ ገና አርግዛለች ነው የሚሉት። እስቲ ከዚህ ምሳሌያዊ አገላለጽ እንጀምር። እርስዎ ኢትዮጵያ ለውጥን አርግዛለች ነው? ለውጥን አሁንም ጸንሳለች ነው? ለውጥን ወልዳለች ነው? እስቲ እዚህ ላይ።
እንግዲህ ከባድ ጥያቄ ነው፣ ግን ደግሞ አንጻራዊ መልስ ነው ሊኖረው የሚችለው። እንግዲህ ምናልባት ብዙ ሰው ላይስማማ ይችላል። እኔ አርግዛለች የሚለው የሚሻል ይመስለኛል። ምክንያቱም የተጸነሰ ነገር አለ። ጽንሱ ሁልጊዜም ያለ ይመስለኛል። ግን ደግሞ ከዛ ትንሽ ገፋ ባለ መልኩ ከእርግዝና ጋር ብናነጻጽረው ጠቃሚ የተሻለ ይመስለኛል። ወልዳለች የሚለው በእኔ አስተሳሰብ አይመጥንም። ገና አልተወለደም ብዬ ነው የማስበው። ገና ብዙ ፈተና፣ ብዙ ትግል የሚጠይቅ ይመስለኛል።
የማንነት ፖለቲካ እንግዲህ በዚህ በኢህአዴግ ስልጣን ከያዘበት ጊዜ አንስቶ እስካሁን ድረስ በጣም ሰፊ ትኩረት ያገኘ ነው። ማለትም የብሔር ፖለቲካ፣ የቡድን መብት የሚለው ጉዳይ በህገ መንግስቱም ላይ በጣም ሰፊ የሆነ ትኩረት ያገኘ፣ የህገ መንግስቱ እንደ ምሰሶም ተደርጎ ሁሉ ነው የሚታየው። ዛሬ ያለንበትን ፖለቲካ ተመልክተው በ1960ዎቹ ይሄ በማንነት ፖለቲካ ዙሪያ መደራጀት ከተጀመረበት ጊዜ ጋር አነጻጽረው የብሔር ፖለቲካ ያለበት ደረጃው ምን ይመስላል? ውጤታማነቱንስ እንዴት ነው እርስዎ የሚገመግሙት?
እንግዲህ ምንድነው ያው ታሪካዊ አመጣጡ እንግዲህ ዘለግ ያለ ነው። እንግዲህ በ1960ዎቹ የለውጥ እንቅስቃሴ ወይም የተማሪዎች እንቅስቃሴ ነው ሀሳቡ በጎላ ሁኔታ መነሳት የጀመረው። በተለይም ደግሞ የዋለልኝ ወረቀት ጉዳዩን የበለጠ ትኩረት እንዲያገኝ ያደረገ ክስተት ነው የነበረው። እና ዋለልኝ ዋናው የኢትዮጵያ የፖለቲካ ጥያቄ የብሔር ጥያቄ ነው፣ ኢትዮጵያ የብሔረሰቦች እስር ቤት ነች የሚል ወረቀት ከጻፈ በኋላ አንድ የመታገያ የፖለቲካ አጀንዳ ሆኖ በዛ ዙሪያ ድርጅቶች ተፈጥረው ያው ትግል ሲካሄድ ነው የነበረው። ስለዚህ ከ1960ዎቹ አጋማሽ እስከ 1983 ዓመተ ምህረት ያለውን ጊዜ ይሄ አስተሳሰብ ገዢ እንዲሆን ወይም አሸናፊ እንዲሆን የተደረገ ትግል አድርገን ልንወስደው እንችላለን። ትግል የተደረገበት ወቅት አድርገን ልንወስደው እንችላለን። ከ1983 እስከ አሁን ድረስ ያለው እንግዲህ በ1983 የዚህ አስተሳሰብ አቀንቃኝ የሆኑት ኃይሎች እንግዲህ የዳር ሀገር ኃይሎች ልንላቸዋለን ወይም ደግሞ የፔሪፈሪ ኃይሎች ልንላቸው እንችላለን። እነሱ በማዕከሉ ላይ አሸናፊ ሆነው ለስልጣን የበቁበት እና ይሄ የማንነት ፖለቲካም ገዢ የሆነበት፣ አሸናፊ የሆነበት ሁኔታ ነው በኢትዮጵያ ተጨባጭ ሁኔታ የተፈጠረው። እንግዲህ አሸናፊ ሆነው እስካሁን ድረስ የበላይነት ይዞ የሀገሪቱ አጠቃላይ የፖለቲካ መገለጫ ሆኖ ህጎቻችንም አደረጃጀታችንም ከዛ ጋር የሚስማማና የሚጣጣም እንዲሆን ተደርጎ የቀጠለበት ሁኔታ ነው የነበረው። ስለዚህ ከ83 በፊት እንግዲህ በሀሳብ ነው ሲነሳ የነበረው ጠቃሚነቱ። ከ83 በኋላ ደግሞ በተግባር ታየ። አሁን እንግዲህ ባለንበት ወቅት በተግባር ታይቶ በጎ ውጤት ሊያመጣ እንደማይችል፣ እንደውም ሄዶ ሄዶ ውጤቱ የሀገርን ህልውና ጥያቄ ውስጥ ማስገባት እንደሆነ የታየበት ወቅት ይመስለኛል። እና አስተሳሰቡ አሸናፊ ከሆነ በኋላ በተግባር ከታየ በኋላ እንደገና ተሸናፊ የሆነበት ጊዜ ላይ የደረሰ ነው የሚመስለኝ እና ከዚህ በኋላ እስካሁን በነበረው ሁኔታ ሊቀጥል እንደማይችል፣ የሚቀጥልም ከሆነ አጠቃላይ የሀገርን አንድነት፣ የህዝብን አንድነት ጥያቄ ውስጥ የሚያስገባ አደጋ ሊያስከትል እንደሚችል የታየበት ወቅት ነው የሚመስለኝ እና ይሄን አስተሳሰብ ሊተካ የሚችል አዲስ አስተሳሰብ አስፈላጊ መሆኑ ጎልቶ የወጣበት ወቅት ነው አሁን የሚመስለኝ።
እዚህ ላይ አቶ ልደቱ ከኢህአዴግ በፊት የነበረው አይነት ሂደት የፈጠረው የፖለቲካ ውጤት አህዳዊ የሆነን ስርዓት የመፍጠርና በተለይም በብሔርተኛ የሆኑ ወገኖች assimilationist የነበረ የሚጨፈልቅ ማንነቶችን ሁሉ በአንድ ማንነት ውስጥ የማካተት አይነት እና ኢትዮጵያን ወደዛ ማንነት ኢትዮጵያዊነት የሚባለውንም አይቀበሉትም ብዙዎቹ። እርስዎም እንደሚያውቁት ኢትዮጵያዊነትን የሰሜን ኢትዮጵያ ማንነት ነው፣ አማራነት ነውም ሁሉ ብለው የሚያዩት ወገኖች አሉ። ያኔ ከነበረው ሂደት የ assimilation ሂደት ነበር ብለው ነው የሚያዩት። ዛሬ ያለንበት ደግሞ አሁን ቅድም እንዳሉት የብሔር ፖለቲካ አሁን ያለበት አይነት ደረጃ ላይ ደርሷልና በአሁኑ ጊዜ የብሔሮች ላይ የተደረገው ትኩረት በኢትዮጵያ ውስጥ ሚዛን የመፍጠር ውጤት አስመዝግቧል ማለት ይቻላል። ከአህዳዊነት ወደ ህብረ ብሔራዊነት ፖለቲካውን ሚዛን እንዲያገኝ አድርጎታል ወይ?
እንግዲህ ምንድነው መጀመሪያ ጥያቄው የተነሳው እንዲሁ ዝም ብሎ ምንም አይነት መሰረት ሳይኖረው ነው ማለት አይቻልም። መሰረት ባይኖረው ኖሮ በዛ ዙሪያ ብዙ ድርጅቶች ተደራጅተው እጅግ መራራ የሆነ ትግል ባላደረጉ፣ መስዋዕትነት ባልከፈሉ ነበር። ስለዚህ በጣም ተለጥጦ የአገሪቱ ዋነኛ ቁልፍ ችግር ነው መባሉ ትክክል ባይሆንም መፍትሄ የሚያስፈልገው ችግር እንደነበረ ግን ምንም ጥርጥር የለውም። ስለዚህ በቀድሞቹ ስርዓቶች የጠቅላይነት ወይም ደግሞ የ assimilation ባህሪ ያለው ስርዓት እንደነበረ ምንም ጥርጥር የለውም። ስለዚህ አንድ አይነት ባህል፣ አንድ አይነት ቋንቋ የሁሉም መገለጫ ወደሚሆንበት አቅጣጫ የመሄድ አዝማሚያ ነበረ እና ይሄ እንደዚህ አይነት challenge እንዲፈጠር አስገዳጅ ሆኗል ማለት ይቻላል። ስለዚህ በተማሪው እንቅስቃሴ ይሄ ጥያቄ ጥያቄ ሆኖ መውጣቱ በራሱ ችግር አይመስለኝም። ምክንያቱም እንደዚህ አይነት ጥያቄ እንዲነሳ የሚያስችሉ ነባራዊ ሁኔታዎች ነበሩ። ችግሩ ምን ላይ ነው? ጥያቄውን የአገሪቱ ዋና ቁልፍ የፖለቲካ ጥያቄ አድርጎ የማየት ጉዳይ ላይ ነው ያለው። አገሪቱ ውስጥ የነበረው ዋና ጥያቄ የብሔረሰቦች መብት ጥያቄ ብቻ አልነበረም። ከነበሩት ብዙ ጥያቄዎች አንዱ ነው የነበረው። የኢኮኖሚ ጥያቄ ነበር፣ ከድህነት ነፃ የመውጣት፣ የእኩልነት ጥያቄ ነበር፣ የፍትህ ጥያቄ ነበር፣ የዲሞክራሲ ጥያቄ ነበር። የብሔር ብሔረሰቦች የመብት ጥያቄ አንድ ጥያቄ ነበር እንጂ ዋናና ገዢ ጥያቄ አልነበረም። እና ስህተቱ ይሄ ጥያቄ መልስ እንዲያገኝ መጠየቁና ትግል ማድረጉ ላይ ሳይሆን ዋናውና መሰረታዊ የኢትዮጵያ የፖለቲካ ችግር ይሄ ነው ብሎ ማመኑ ነው ትልቁ ችግር። መጀመሪያ ትግሉም ሲካሄድ ኋላም ደግሞ የዚህ አስተሳሰብ አቀንቃኞች በትጥቅ ትግል አሸናፊ ሆነው ለስልጣን ሲበቁ የአጠቃላይ የአገሪቱ የፖለቲካ መገለጫ ይሄ እንዲሆን ማድረጋቸው ነው ስህተቱ። እና ነገር ግን አሸናፊ ሆኖ ለ27 ዓመት ከተገበረም በኋላ እንዲሁ ውጤት አልባ ነበር ማለት ደግሞ አይቻልም። ያስገኛቸው ውጤቶች አሉ። በዛ ደረጃ የነበሩ ጥያቄዎች ብሔር ብሔረሰቦች ቋንቋቸው፣ ባህላቸው እንዲታወቅ ብቻ ሳይሆን እንዲጠበቅ፣ በማንነታቸው እንዲኮሩ፣ በአካባቢያቸው ጉዳይ ላይ እንዲወስኑ፣ በቋንቋቸው እንዲማሩ፣ እንዲዳኙ በማድረግ ረገድ የማይናቅ ውጤት አምጥቷል። ይሄ ለውጥ መምጣት ነበረበት። ይሄ መፍትሄ መኖር ነበረበት። ስለዚህ ዝም ብሎም አሁን ተሸናፊ ሆኗል ማለት አይደለም። አስተሳሰቡ ውጤትም አስገኝቷል። ለድል በቅቶ ከዛም በኋላ ደግሞ ያስገኛቸው ውጤቶች አሉ። ግን በዛው ልክ ደግሞ ይሄን ጉዳይ አንድ ዋናና ብቸኛ ችግር አድርጎ ሁሉም የሀገሪቱ አደረጃጀቶች፣ አስተሳሰቦች በዚህ ደረጃ ብቻ ለዚህ ጥያቄ ብቻ መልስ እንዲሰጡ የመደረጉ ጉዳይ ደግሞ ብዙ ችግሮቻችን ሳይፈቱ እንዲቀጥሉ አድርጓል። የዲሞክራሲ ጥያቄ ሳይፈታ እንዲቀጥል አድርጓል። የእኩልነትና የፍትህ ጥያቄ ሳይፈታ እንዲቀጥል አድርጓል። አዳዲስ ችግሮችን ፈጥሯል። አዲስ ችግር ምንድነው? የማንነት ፖለቲካው በአካባቢያዊ ጉዳዮች የበለጠ ትኩረት የሰጠ በመሆኑና በሀገራዊ ማንነት ጉዳይ ላይ ያነሰ ትኩረት የሰጠ በመሆኑ ሄዶ ሄዶ የሀገሪቱን አንድነትና የሕዝቡን አንድነት ጥያቄ ውስጥ የሚያስገባ የህልውና ችግር ፈጥሯል። በፍጹም በታሪካችን አይተን በማናውቀው መጠን አካባቢያዊ ስሜት እየጎለበተ የሄደበት፣ እኛና እነሱ የሚል አመለካከት በጣም እየተጠናከረ የመጣበት፣ ዜጎች ለሀገራዊ ማንነታቸው፣ ለሀገራዊ አንድነታቸው በታሪክ፣ በማህበራዊ ትስስር ባላቸው አንድነቶች ትኩረት መስጠት በማይችሉበት ደረጃ የተለያዩበት ሁኔታ ነው የተፈጠረው እና በጣም ከባድ የሆነ ለከፍተኛ ችግር፣ መፈናቀል፣ እልቂት የዳረገ የፖለቲካ ጡዘት ፈጥሯል እና ያ ችግርም ደግሞ የሀገር ህልውናን አደጋ ውስጥ የሚከትበትና አሁን እንግዲህ ላለፉት 3 ዓመታት ያየናቸው ብጥብጦች የዛ መገለጫዎች ናቸው። የዛ ታሪካዊ ሂደት ውጤቶች ናቸው የሆኑት እና ውጤት አላስገኘም ማለት አይቻልም፣ አስገኝቷል። አሁንም ስለ ወደፊቱ መፍትሄ ስናስብ ይሄን ነገር ታሳቢ አድርገን ነው። የማንነት ጥያቄን ጠቅልለን አልሰራም ብለን ወይም አይጠቅምም ብለን ልንወረውረው አንችልም። አንድ መሰረታዊ ጥያቄ ሆኖ የሚቀጥል ጉዳይ መሆኑ ምንም ጥርጥር የለውም። ስለዚህ የተመለሱ ጥያቄዎች ተመልሰዋል። በዚህ ረገድ የተመለሱ ጥያቄዎችም እንደገና ተሸራርፈው እንዳይቀለበሱ ጥበቃ ያስፈልጋቸዋል፣ ጥንቃቄ ያስፈልጋቸዋል። ስለዚህ ልዩነቶች በኢትዮጵያ አሁንም ተከብረው ቦታ አግኝተው መቀጠል አለባቸው። ስለዚህ ምንድነው አስታራቂ ሀሳብ ሲመጣ ይሄን ጉዳይ የሚወረውር አይሆንም፣ ይሄን ጉዳይ የሚያካትት ነው መሆን ያለበት። ስለዚህ ከዚህ አንጻር የተደረገው ትግል የብሔር ብሔረሰቦችን መብት በማስጠበቅ ረገድ ከንቱ የቀረ ነው ማለት አይቻልም። የራሱን ውጤት አስገኝቷል። ግን ጉድለቶች ነበሩ። ጉድለቶች ብቻ ሳይሆን ደግሞ አዳዲስ ቅራኔዎችንና አደጋዎችን ፈጥሯል። እነዚህን ጉዳዮች ሊፈታ የሚችል መፍትሄ ያስፈልገናል ማለት ነው። ያ መፍትሄ ውስብስብ አይደለም። ስለዚህ በአንድ በኩል የብሔር ብሔረሰቦች መብት እንደተጠበቀ የሚቀጥልበት ሁኔታ ኢትዮጵያ ውስጥ መኖር አለበት። በሌላ በኩል ግን የኢትዮጵያ አንድነት፣ የኢትዮጵያ ሕዝብ አንድነት ምሉኡ ሆኖ የሚቀጥልበት ዋስትና ደግሞ መኖር አለበት። ሁለቱ ተጣጥመውና ተቻችለው ሊቀጥሉ የሚችሉበት የፖለቲካ ሁኔታ መፍጠር ነው መፍትሄው፣ ሌላ አይደለም።
በዚህ በ3-4 ዓመታት በጣም ሰፊ የሆነ ሊገታ ያልቻለ ህዝባዊ ተቃውሞ ተከስቷል። ያንን አስከትሎ በኢህአዴግ ውስጥ በተለይም ኢህአዴግ የሚጠቀምበት የአደረጃጀት መርህ ዴሞክራሲያዊ ማዕከላዊነትን ነው። እዚህ ላይ እርስዎ ኢህአዴግ ዴሞክራሲያዊ ማዕከላዊነትን ተጠቅሞ መቀጠል ይችላል ወይ? ከዚህ በፊት እንደነበረው በ27ቱ ዓመታት በስልጣን ላይ በነበረበት በትጥቅ ትግሉም ወቅት የነበራቸውንም ተሞክሮም ጨምሮ የማዕከላዊ ዴሞክራሲያዊነት እጣ ፈንታው ምንድን ነው? ከዚህ በኋላ በምን መልኩ ነው ማዕከላዊ ዴሞክራሲያዊነትና ኢህአዴግ እንዲሁም ደግሞ ይሄ ነገር በሀገራችን ላይ ካለው ተጽዕኖና መዘዝ አንጻር ነው የምናነሳው። ድርጅት ውስጥ ብቻ ቢሆን ኖሮ ይሄ ነገር አናነሳውም ነበር። ግን ይሄ ነገር መዘዙ በሀገራዊም ፖለቲካ፣ ኢኮኖሚ፣ ማህበራዊ ሂደቶች ሁሉ ላይ ነውና ቀጣይ እጣ ፈንታው ምንድነው? በምን መልኩ መቀጠል ይችላል? መቀጠል ካልቻለስ አማራጩ ምንድነው? እስቲ ሀሳቦትን ያጋሩኝ።
እንግዲህ እሱም አንዱ መሰረታዊ ጥያቄ ነው። እንግዲህ ይሄ ዲሞክራሲያዊ ማዕከላዊነት ያልከው ነገር ከአብዮታዊ ዲሞክራሲ መስመር ጋራም ተያያዥነት ያለው ነው። እንግዲህ አንዱ ሁለት ነገሮች ናቸው እንግዲህ በኢህአዴግ ዙሪያ የምናያቸው በጣም መሰረታዊ ጉዳዮች። አንዱ ቅድም ያነሳኸው የዚህ የማንነት የፖለቲካ ጉዳይ፣ የፖለቲካ ጥያቄ ጉዳይ ነው። የሀገሪቱን አጠቃላይ ሁኔታ ከብሔር ብሔረሰቦች መብትና ጥያቄ ጋር ብቻ አቆራኝቶ የማየት ነው። በሌላ በኩል ደግሞ ከፖለቲካ መስመር አንጻር ደግሞ አብዮታዊ ዲሞክራሲ ወይም ደግሞ ዴሞክራሲያዊ ማዕከላዊነትን የማራመድ ጉዳይ ነው። እንግዲህ በተግባር የታየው ነገር ምንድን ነው? እነዚህ ሁለት ነገሮች ሄደው ሄደው ዴሞክራሲን ሊያመጡ አይችሉም። እንደውም በተቃራኒው ጸረ ዲሞክራሲ የሆነ ሁኔታ የሚፈጥሩ መሆኑን በተጨባጭ ያየ ነው። ሰዎች በዜግነት ሳይሆን በብሔረሰባዊ ማንነታቸው ለፖለቲካ ከተደራጁ፣ አንድ አገር የአስተዳደራዊ፣ የኢኮኖሚያዊ እና ሌሎች ግብአቶችን ታሳቢ አድርጎ መደራጀት ሲገባው በብሔረሰብ ከተደራጀ አንድ ሀገር እንደ ሀገር ሄዶ ሄዶ ጥሩ ያልሆነ፣ ጤናማ ያልሆነ ፉክክር የሚፈጥርና በሂደትም ወደ ግጭት እና ወደ መፈራረስ የሚያመራ አደጋ እንደሚያመጣ ነው የታየው። በዚህ አደረጃጀት ተሂዶ በምንም ተአምር ዴሞክራሲን ኢትዮጵያ ውስጥ መገንባት አይቻልም። እኩልነትንና የጋራ ሀገርን ማምጣት አይቻልም። ይሄ ነው በተግባር የታየው ነገር። ስለዚህ አሁን ቅድም ያነሳኸው ጥያቄ በመጀመሪያ ደረጃ ዋናው ጥያቄ ምንድነው? ዴሞክራሲያዊ ማዕከላዊነት የሚባል ነገር አለ ወይ ነው። ለእኔ የለም። ማዕከላዊነት ያው ማዕከላዊነት ነው። ግን ሁልጊዜ አንድ ስርዓት በተለይ ከዚህ ከሶሻሊዝም አስተሳሰብ ጋር የተያያዘ ሁልጊዜ ዴሞክራሲ የሚል ቅጥልን ማስከተል ይፈልጋል መልኩን ለማሳመር። ማዕከላዊነት ማዕከላዊነት ነው። በቃ ማዕከላዊነት በምንም ታምር ዴሞክራሲያዊ ሊሆን አይችልም። ስለዚህ ይሄ ዲሞክራሲያዊ ማዕከላዊነት የሚባል ነገር የለም። የዲሞክራሲ ትርጉም በዓለም ላይ አንድ ትርጉም ነው ያለው። ግን በተለያየ አካባቢ በተለይ አምባገነንነት የሰፈነባቸው አገሮች ዲሞክራሲ የሚለውን ቃል የግድ ይጠቀማሉ እና እንደዚህ መልካቸውን ለማሳመር የሚጠቀሙበት ቃል ነው እንጂ በተግባር ያለ ነገር አይደለም። ስለዚህ ማዕከላዊነት ምንም መሸፋፈንና ማሽሞንሞን አያስፈልገውም። ያው ማዕከላዊነት የተማከለ ስርዓት ማለት ነው። ውሳኔ ከላይ እየተወሰነ ወደ ታች የሚሰርጥበት አሰራር ማለት ነው እና ይሄ ጸረ መብት ነው፣ ጸረ ዲሞክራሲ አመለካከት ነው። ይሄ በገሃድ ኢትዮጵያ ውስጥ ታይቷል። አንድ ፓርቲ ጉዳዮችን በራሱ መንገድ ብቻ እየወሰነ ወደ ህዝብ ለማስረጽ የሚያደርገው ጥረት የትም ሊያደርስ እንደማይችል፣ የግጭቶች የብጥብጥ ምንጭ ሊሆን እንደሚችል በተጨባጭ በተግባር ኢትዮጵያ ውስጥ ታይቷል። አሁን በዛ መልኩ መቀጠል አይቻልም። ያለፉት 3 ዓመታት በደንብ አድርገው አሳይተዋል። ይሄ አይነቱ አካሄድ አገርን ብቻ አይደለም ራሱን ፓርቲውንም እንደማይጠቅመውና ፓርቲውንም እንደሚያፈራርሰው ነው አሁን በገሃድ የታየው። ስለዚህ በአንድ በኩል በህገ መንግስት በተለያዩ አዋጆች ስለ ዲሞክራሲ እያወራህ፣ ስለ መብት መከበር፣ ስለ ዜጎች መብት እያወራህ፣ በሌላ በኩል ደግሞ በጣም ከፍተኛ የሆነ ማዕከላዊነት ያለው አሰራር እየተከተልክ መቀጠል አትችልም። ከሁለት አንዱ መምረጥ ነው የሚያስፈልገው። ወይም ያለንበት socio economic ደረጃ ለዲሞክራሲ አያበቃንም ብለህ የኤርትራ መንግስት እንዳደረገው አያበቃም ብለህ ህዝቡን አሳምነህ ያ አይነት ስርዓት መትከል ነው፣ ወይም ቻይና እንደምናየው ማለት ነው። አለበለዚያ ደግሞ ልክ ህገ መንግስቱ ላይ እንደተቀመጠው እዚህ ሀገር ዴሞክራሲ የግድ ነው ያስፈልጋል ብለህ ዴሞክራሲያዊ ስርዓት ነው የምንከተለው ብለህ ካልክ ደግሞ በተግባርም ያን መተርጎም አለብህ። አለበለዚያ በወረቀት ላይ አንድ ነገር አስፍሮ በተግባር ሌላ ነገር የማድረግ ጉዳይ ምን ውጤት ሊያስከትል እንደሚችል በሀሳብ ሳይሆን በተግባር ኢትዮጵያ ውስጥ በተጨባጭ ታይቷል። ስለዚህ ከዚህ በኋላ ይህ አደረጃጀት እንደማይሰራ በቂ የሀሳብ ሳይሆን ተጨባጭ ተመክሮ ተገኝቷል ብዬ ነው የማምነው። ኢህአዴግ በዚህ አመለካከቱ በዚህ አሰራሩ ሊቀጥል አይችልም። በቃ ዴሞክራሲ አመጣለሁ ካለ፣ ዲሞክራሲያዊ ስርዓት ነኝ ካለ ዴሞክራሲ በትክክል በህዝብ ውስጥ በሀገር ውስጥ መተግበር ብቻ ነው ምርጫው። ከዚህ የተሻለ አማራጭ ወይም ከዚህ የተለየ አማራጭ አለኝ ካለ ዴሞክራሲ በምዕራቡ ሀገር ባለው ሁኔታ ሊተገበር አይችልም። የተለየ አደረጃጀት፣ የተለየ ፖሊሲ እና ስትራቴጂ ነው የሚያስፈልገን እኛም ካለ ያን ነገር ለህዝብ አቅርቦ ማሳመን ነው እንጂ ያለበት በወረቀት በህግ ሌላ ነገር እያወራ በተግባር ደግሞ ሌላ ነገር እየሰራ መቀጠል እንደማይቻል በጣም የማያዳግም ትምህርት የተገኘ ነው የሚመስለኝ። ስለዚህ ከአሁን በኋላ ያዋጣል ወይ የሚለው በአጠቃላይ መልሱ አያዋጣም።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
በመጨረሻ አቶ ልደቱ ሶስት ጉዳዮች ላይ እናተኩር። በተለይም ቀጣይ የሆኑ ሀገራዊ ፈተናዎችን በሚመለከት በቅድሚያ እስቲ የጠቅላይ ሚኒስትር አብይ አህመድን ቀጣዩ ዋናው አበይት የሚሉት የጠቅላይ ሚኒስትር ፈተናቸው ምንድን ነው ብለው ነው የሚያስቡት?
እንግዲህ ምንድነው የመጡበት ወቅት ፈተናውን ከባድ ነው የሚያደርገው። አንደኛ በአጠቃላይ የኢትዮጵያ የፖለቲካ ሁኔታ እጅግ ውስብስብ ነው፣ ቀላል አይደለም። ሁለተኛ አሁን የደረስንበት እና የምንገኝበት ወቅት ደግሞ ሁኔታውን በጣም የተወሳሰበ ያደርገዋል። ስለዚህ በዚህ ወቅት የመጡ መሪ ስለሆኑ ያለባቸው ፈተና ቀላል ነው ማለት አይቻልም፣ ከባድ ነው። ይሄም በደንብ በአግባቡ መገንዘብ የሚያስፈልግ ይመስለኛል። እና እንግዲህ ምንድነው አንዱ ፈተና ምንድነው? እሳቸው ወደ ስልጣን የመጡት እርግጥ ነው መነሻው የህዝቡ ትግል ቢሆንም ኢህአዴግ የሚባለው ድርጅት በድርጅት መሪነት ስለመረጣቸው ነው የሀገሪቱ ጠቅላይ ሚኒስትር ለመሆን የበቁት። ስለዚህ አንዱ መሰረታዊ ፈተና የሚገጥማቸው የፓርቲያቸውን የውስጥ አንድነት አስጠብቆ የመቀጠል ጉዳይ ነው። ምክንያቱም ፓርቲው አንድ ካልሆነ እሳቸው የሚያራምዱት አቋምና ፓርቲው የሚያራምደው አቋም ተመሳሳይ ካልሆነ በውስጣቸው ሊፈጠር የሚችለው ግጭትና አለመግባባት ዞሮ ዞሮ በሀገራዊ ፖለቲካው ላይ አሉታዊ ተጽዕኖ ማሳደሩ አይቀርም። ስለዚህ የመጀመሪያው ፈተና የሚሆነው የውስጥ ፓርቲ አንድነታቸውን የማጠናከር ጉዳይ ነው። ምክንያቱም የእሳቸው ህልውና የተመሰረተው በፓርቲው ነው፣ በፓርቲው mandate ነው የተመሰረተው። ምክንያቱም ህዝብ በምርጫ ካርድ የመረጣቸው ጠቅላይ ሚኒስትር አይደለም። የገዢው ፓርቲ በምክር ቤቱ ተሰብስቦ በ vote የመረጣቸው ሰው ናቸው። ስለዚህ ጉዳይ በኢህአዴግ እጅ ስር ያለ ጉዳይ ነው። ስለዚህ በሆነ ጊዜ ሊቀየርም የሚችልበት እድል ይኖራል ማለት ነው። ስለዚህ አጠቃላይ የእሳቸው ህልውና የእሳቸው የፖለቲካ ቅቡልነት የተመሰረተው በኢህአዴግ መብት ስለሆነ የውስጥ የፓርቲ አንድነት አሁን ካለው በተሻለ ሁኔታ መፍጠር የማይቻል ከሆነ ትልቅ ፈተና የሚገጥማቸው ይመስለኛል። አንዱ ይሄ ነው። ሁለተኛው አሁን በሀገሪቱ በጣም ከፍተኛ የሆነ ተስፋ ፈጥረዋል። አብዛኛው ህብረተሰብ ተቀብሏቸዋል። እሳቸው የሚያራምዱትን አቋም ደግፎ ስሜቱን እየገለጸ ነው የሚገኘው። ስለዚህ የዚህን እጅግ ከፍተኛ የሆነ ተስፋ የሰነቀ ህዝብ ፍላጎት እንዴት ነው ማርካት የሚቻለው የሚለው ትልቅ ፈተና ይመስለኛል። ምክንያቱም expectation ኑ በጣም ከፍተኛ ደረጃ ላይ ደርሷል። አንዳንዱ የህብረተሰብ ክፍል የሀገሪቱ ችግር ተሟጦ ተጠራርጎ የጠፋ መስሎ የታየዋል። በቃ ከዚህ በኋላ ችግሮቻችን ሁሉ ተወገዱ ብሎ የማሰብ አይነት ስሜት እናያለን። እና ይሄ በጣም ከባድ ነገር ነው። የዚህን ህብረተሰብ የዚህን ተስፋ በሚገባው መጠን ማሟላት ቀላል አይመስለኝም። አንድ ከባድ ፈተና የሚሆን ይመስለኛል። ሌላው እንግዲህ ቅድም ለማለት እንደተሞከረው ይሄ ሁለቱ መሰረታዊ ጥያቄ የብሔር ማንነትና የኢትዮጵያዊ ማንነትን በተገቢ ሚዛን ላይ አስቀምጦ አቻችሎ የመቀጠል ጉዳይ ትልቅ challenge ይመስለኛል። ምክንያቱም አሁን የአንድነት ኃይል ነኝ የሚለው ኃይል በጣም በከፍተኛ ደረጃ ደግፏቸዋል ዶክተር አብይን። ነገር ግን ደግሞ በብሔር ፖለቲካ ላይ ያተኩሩ የነበሩ ኃይሎች ደግሞ የእሳቸውን እንቅስቃሴና የለውጥ ሂደት በስጋትና በጥርጣሬ የሚያዩበትም ሁኔታ አለ። ስለዚህ ሚዛኑን በጠበቀ መልኩ ይህን ሁለት አስተሳሰብ እንዴት አድርገው አስታርቀው ይዘውት ይቀጥላሉ የሚለው ነገር በጣም ወሳኝ ይመስለኛል። እንግዲህ እንደምታውቀው ያየ ጠቅላይ ሚኒስትር አብይ በአሁኑ ወቅት የኢህአዴግ መሪ ናቸው፣ የሀገሪቱም ጠቅላይ ሚኒስትር ናቸው። በተመሳሳይ ሁኔታ ደግሞ የተቃዋሚው ጎራም መሪ ናቸው።
እንግዲህ አንተ ውጭ ነው ያለኸው። እንግዲህ በጣም ጽንፈኛ የምንላቸው የፖለቲካ ኃይሎችና ድርጅቶች ሳይቀሩ መፍትሄ የሚጠብቁት ከሳቸው ነው። አሁን አሜሪካን ሀገር ሂደው የውጭ ኃይል እስኪቀበላቸው ድረስ ጓጉቷል። በጣም በናፍቆት እየጠበቃቸው ነው። አገር ውስጥም ደግሞ በኢህአዴግ ዙሪያም የነበረው ኃይል ከሳቸው ጎን ቆሟል። ይሄ እንግዲህ የአንድ ሀገር ፓርቲ፣ የአንድ ሀገር መሪ ወይም ደግሞ የአንድ ፓርቲ መሪ የገዢው ፓርቲም መሪ የተቃዋሚ ጎራ መሪ ሆኖ ሊቀጥል አይችልም። ይሄ እየጨሰ ያለው አቧራ ሰከን ሲል የተደበላለቀው ጎራ መለየቱ አይቀርም። ያኔ ምንድነው ሊፈጠር የሚችለው? እንዴት አድርገው ነው ይሄን የኃይል አሰላለፍ በአግባቡ በዲሞክራሲያዊ መንገድ ይዘውት ሊሄዱ ሊቀጥሉ የሚችሉት የሚለው ነገር ትልቅ challenge ይመስለኛል። እንግዲህ ይሄ ሁኔታ የውስጣዊ ሁኔታችን በጣም ከውጫዊ ሁኔታችን ጋር ደግሞ እጅግ ቁርኝት አለው። እንግዲህ የዚህ የአባይ ጉዳይ አለ። እርግጥ ነው ጠቅላይ ሚኒስትራችን ግብጽ ሄደው በጣም ጥሩ ግንኙነት አድርገው ተመልሰዋል። ግን የሀገሮች ግንኙነት እንደዚህ በቴሌቪዥንና በሬዲዮ እንደምናየውና እንደምንሰማው ቀላል አይደለም። በመድረክ ላይ የሚገለጸው የዲፕሎማሲ ቋንቋና ሀገሮች በጀርባ የሚያራምዱት አቋም አንዳንድ ጊዜ ሆድና ጀርባ ነው። ስለዚህ በአካባቢው የአልሸባብ ወይም የሽብርተኝነት ጥያቄ አለ። በአጠቃላይ በቀይ ባህር ዙሪያ ያለው የኃይል አሰላለፍ በጣም ከፍተኛ የሆነ ውጥንቅጥ ውስጥ ነው ያለው። የግብጽ ጉዳይ ከአባይ ጋር ተያይዞ አለ። የኤርትራም ጉዳይ እንግዲህ ተጀመረ እንጂ ገና አልተቋጨም። እና በአካባቢያችን በጣም ብዙ ውስብስብ ችግሮች አሉ። እነዚህ ችግሮች ከውስጣዊ ጉዳያችን ጋር እጅግ የተቆራኙ ናቸው። ይሄም ትልቅ challenge ሆኖ መቀጠሉ የሚቀር አይደለም። ሌላው እንግዲህ ኢኮኖሚው ላይ ያለው ችግር ነው። ኢኮኖሚያችን እንግዲህ ላለፉት 3 ዓመታት በጣም ከፍተኛ የሆነ የሰላም እጦት ውስጥ ነው የኖርነው። ይሄ የሰላም እጦት ኢኮኖሚያችንን በጣም ጎድቶታል። በተለይ የውጭ ምንዛሬ ግኝታችንን በከፍተኛ ደረጃ አሽመድምዶታል። ኢኮኖሚ ደግሞ ሄዶ ሄዶ ዞሮ ዞሮ የፖለቲካ ጥያቄ ነው። የፖለቲካ ችግር ማስከተሉ አይቀርም። ከፍተኛ የሆነ የወጣት ክምችት ያለበት ሀገር ነው። ከፍተኛ የሆነ የስራ አጥ ቁጥር ያለበት ሀገር ነው። ስለዚህ ይህን ኃይል በኢኮኖሚ ተጠቃሚ ማድረግ የማይቻል ከሆነ ዞሮ ዞሮ የፖለቲካ ችግር መፈጠሩ አይቀርም። ስለዚህ በአንድ በኩል ቅድም ያልኩትን የፖለቲካ ሁኔታ በአግባቡ ይዞ በሌላ በኩል ደግሞ ኢኮኖሚያዊ ተጠቃሚነትን የማምጣት ጉዳይ ትልቅ challenge ይመስለኛል። እንግዲህ ይሄ በአንድ ግለሰብ መወጣት የሚቻል ችግር አይደለም። የአጠቃላይ የሀገርና የሕዝብ ችግር ነው። ከዚህ አንጻር ሁሉም ህብረተሰብ ይህን ችግር ለመፍታት መጣር ማገዝ ይኖርበታል። ግን በመሪ ደረጃ ይሄ challenge ያለባቸው ይመስለኛል። ግን እንግዲህ የመጀመሪያው ቁልፍ ጥያቄ ቅድም እንዳልኩህ ከፓርቲያቸው ጋራ ያለው ጉዳይ እጅግ ቁልፍ ጥያቄ ይመስለኛል፣ ቀዳሚ ጥያቄ ይመስለኛል። እና በአሁኑ ወቅትም ደግሞ ብዙ ትኩረት ያልተሰጠው ምናልባትም ደግሞ እየተሸሸ ያለ ችግር ይመስለኛል። እንግዲህ ኢህአዴግ እንደምታውቀው ያየ ወደ 7 ሚሊዮን አባል ያለው ድርጅት ነው። ያ 7 ሚሊዮን አባል ምንድን ነው የሚያስበው? አሁን በአስተሳሰብ ደረጃ ኢህአዴግ አለ ማለት አይቻልም። በአስተሳሰብ ደረጃ ኢህአዴግ ፈርሷል። ምክንያቱም ኢህአዴግ መሰረታዊ የማዕዘን ድንጋይ ናቸው የሚላቸው አስተሳሰቦች አሁን በራሱ በጠቅላይ ሚኒስትሩ challenge ተደርገዋል። ምንድን ነው የሚያስበው ያ 7 ሚሊዮን ከማን ጋር ነው ያን ኃይል በአስተሳሰብ ቀይሮ ከሙስና ከኪራይ ሰብሳቢነት አስተሳሰብ አውጥቶ፣ ከአምባገነንነት አውጥቶ፣ ከጥገኝነትና ከአድርባይነት አውጥቶ የለውጥ ኃይል ማድረግ የሚቻለው እንዴት ነው የሚለው በጣም ትልቅ ፈተና ይመስለኛል። እና ፈተናው በጣም ብዙ ነው። ግን ደግሞ really ሁላችንም ጥረት ማድረግ ያለብን ይሄ ሰውዬ በእነዚህ ሁሉ ፈተናዎች ተተብትበው እንዲወድቁ ሳይሆን የተፈጠረው ተስፋ ፍጻሜ እንዲያገኝ ዘላቂነት እንዲኖረው እና ውጤታማ እንዲሆኑ መረባረብ ያለብን ይመስለኛል። ግን ይሄን ፈተናውን በደንብ አንጠርጥሮ ማወቅ ተገቢ ይመስለኛል። እኔ አሁን የማየው አንዱ መሰረታዊ ችግር የኢትዮጵያን የፖለቲካ ችግር በጣም simplified የማድረግ ችግር አያለሁ፣ በአመራሩ በህዝቡ። ይሄ ስህተት ይመስለኛል። የኢትዮጵያ ችግር እጅግ ውስብስብ ነው። ገና ብዙ መስዋዕትነትና ዋጋ የሚጠይቅ ነው። ትግል የሚጠይቅ ነው። እንደዛ ብለን ካላሰብን ቀቢጸ ተስፋ ነው የሚሆነው የሚል ስጋት አለኝ።
የእርቅ ሂደት። ደቡብ አፍሪካ ከኢትዮጵያ በጣም የተለየ ሁኔታ ውስጥ ነበረች። ነገር ግን ከደቡብ አፍሪካ የእርቅና ሰላም ሂደት መማር የምንችለው የእርቅን ሂደት ነው። የማንዴላ መንግስት የውጥረት ማርገብ ስራውን የጀመረው እውነታን በማፈላለግ ስራ ነው። ቀጥሎም በተሰበሰበው መረጃ ላይ እውቅና የመስጠት ስራ ተካሄደ። የእውቅና ሂደቱን በቴሌቪዥን የተከታተላችሁ እንደምታስታውሱት በጣም ልብ የሚነካ ሂደት ነበር። በመጨረሻም እውነታ ማፈላለጉና እውቅና የመስጠቱ ስራ ወደ ፍትህ አመራ። የፍትህ ሂደቱ አንዳንድ የደቡብ አፍሪካ አፓርታይድ መንግስት ተሳታፊዎችን ከክስ ነፃ ማድረጉ ይታወሳል። ይህ የሆነው በእውነታና በእውቅና ሂደቱ ስለተሳተፉና ለፈጸሙት በደል ይቅርታ ስለጠየቁ እንዲሁም ያንን በማድረጋቸው የማንዴላ መንግስት ለተሳታፊዎቹ ከሰጣቸው ዋስትና የተነሳ ነበር። ለተበዳዮችና ቤተሰቦቻቸውም የደቡብ አፍሪካ መንግስት የገንዘብ ካሳ ከፍሏል። የእርቅ ሂደት ውጥረትን ያረግባል፣ ለመግባባት ምቹ ሁኔታዎችን ይፈጥራል። እውነታ ሲደመር እውቅና ሲደመር ፍትህ እኩል ይሆናል እርቅ።
እዚህ ላይ ካነሷቸው ሁለት ነገሮች ላይ እስቲ ተጨማሪ ትኩረት እናድርግ። አንደኛው በተፎካካሪው ኃይል ወይም በተቃዋሚ ውስጥ ያለው የጎራ መቀላቀል አለ። የተለያዩ ወገኖች በጣም በአመለካከት ወይንም በስሜት ተራርቀው የነበሩ በአሁኑ ጊዜ ከጠቅላይ ሚኒስትሩ ጎን እሳቸው መጠቀም የጀመሩት ቃል መደመር የሚለውን ተደምረዋል። ይሄ ነገር ምን አይነት መዘዝ አለው ብለው ነው የሚያስቡት? በተለይም በተፎካካሪው ውስጥ ከሀገር ውጭም ያሉ ወደ ሀገር ውስጥ እየገቡ ነው። አገር ውስጥም በሰላማዊ ትግል ህጋዊ እውቅና አግኝታችሁ ስትታገሉ ለረጅም ጊዜ ስትታገሉ የቆያችሁ ወገኖች አላችሁ። የተፎካካሪው ፈተናስ ምንድነው ብለው ነው የሚያስቡት? እንግዲህ ብዙ መከማቸት እየተፈጠረ ነው። ይሄ ነገር ለረጅም ጊዜ ተራርቀው የነበሩ ከሀገር ውጭም ረጅም በጣም ብዙ አመታትም የኖሩም ስርዓቱም ይሄ የአሁኑ ስርዓትም ሲጀመር አካባቢም ከሀገር ወጥተው የነበሩ ወገኖችም ወደ ሀገር ውስጥ እየገቡ ነው። ይሄን እንመልከት እስቲ።
እንግዲህ ምንድነው እኔ ተቃዋሚው ጎራ ራሱን እንዲያይ፣ እንዲመረምር፣ ራሱን እንዲገመግምና ካለበት ደካማ ሁኔታ ወደ ተሻለ ሁኔታ እንዲሸጋገር ይሄ አጋጣሚ በጣም ጥሩ አጋጣሚ ነው ብዬ ነው የማስበው። ለምን ፈተና ይዞ መጥቷል እና ፈተና ሲመጣ ነው ችግሮችን በደንብ አድርጎ ማየት የሚቻለው የሚል እምነት አለኝ። ስለዚህ እንዳልከው አሁን ሀገር ውስጥ ብዙ ፓርቲዎች አሉ። ውጭ ያሉትም እንግዲህ ምን ያህል ሁሉም ይገባሉ የሚለው ገና ወደፊት የሚታይ ነው የሚመስለኝ። ዞሮ ዞሮ የተወሰኑት ይገባሉ። እንግዲህ ከተገባ በኋላ ኢህአዴግ አሁንም በስልጣን ላይ አለ። በስልጣን ላይ ለመቀጠልም ፍላጎት አለው። ስለዚህ እንግዲህ የጎራው መደበላለቅ ብዙም ሩቅ ሳይሄድ እየለየ መምጣቱ አይቀርም። አሁን እንግዲህ የተፈጠረው ይሄ የአብዮት ስሜት ቀስ እያለ እየረገበ መምጣቱ አይቀርም እና ያኔ ተቃዋሚ ጎራ በኢትዮጵያ ፖለቲካ እንዴት ነው ህልውና የሚኖረው፣ እንዴት ነው relevant ሆነው ብሎ ለማሰብ የሚገደድበት ሁኔታ ይፈጠራል ብዬ አምናለሁ። አሁን በተበታተነ ሁኔታ ባለበት ሁኔታ እርስ በርስ በሚናቆርበት ሁኔታ የሚቀጥል ከሆነ ዞሮ ዞሮ ኢህአዴግ በስልጣን ላይ ለረጅም ጊዜ ወደፊት እንዲቀጥል እድል ነው የሚፈጥረው። ከህዝቡም ተነጥሎ በህዝቡ ውስጥ ያለው ድርሻ በጣም አናሳ ሆኖ የሚቀጥል ነው የሚሆነው። ስለዚህ ወደደም ጠላም ራሱ ወደ መመርመርና ሚና ሊኖረው ወደሚያስችል አደረጃጀት እና የአስተሳሰብ ጥራት ለመምጣት የሚገደድበት ወቅት ይመስለኛል። እኔ እንደ አንድ ጥሩ አጋጣሚ ነው የምቆጥረው ይሄ። ምክንያቱም የፖለቲካ ምህዳሩ ከሰፋ፣ ተቃዋሚ ፓርቲዎች ምቹ ሁኔታ ከተፈጠረላቸው ያኔ በሀሳብ ነው የሚፈተኑት፣ በተግባር ነው የሚፈተኑት። ዝም ብለው በሬዲዮ በጋዜጣ በሚያወሩት ነገር አይደለም። ስለዚህ ይሄ ነገር ተቃዋሚውን ጎራ የበለጠ እንዲጠራ፣ የበለጠ ወደ መሰባሰብ አቅጣጫ እንዲሄድ፣ ህዝቡ ውስጥ ተጨባጭ የሆነ ድርጅታዊ ስራ እንዲሰራ የሚያስገድደው ይመስለኛል በተግባር። ምክንያቱም የፖለቲካ ምህዳሩ በጣም ጥሩ በሆነበት ሁኔታ አውሮፓ ወይም አሜሪካ ሆኖ መፎከር አይቻልም። ምክንያቱም ገብቶ የግድ ህዝብ ውስጥ መስራትን ይጠይቃል።
ስለዚህ ማን ሰው ደግሞ ህዝቡ ውስጥ ገብቶ ሲሰራ በተጨባጭ በያዘው አማራጭ አጀንዳ የሚፈተሽበት የሚለይበት ሁኔታ ነው የሚመጣው። ስለዚህ ፖለቲካውን ወደ ተሻለ ደረጃ ለማሸጋገር ተቃዋሚው ጎራ የበለጠ የሀሳብ ፖለቲካ ለማራመድ እንዲገደድ፣ በተበታተነ ሁኔታም ያለው አደረጃጀት ወደ አንድነት ወደ መሰባሰብ እንዲመጣ ለማድረግ አስገዳጅ ሁኔታ የሚፈጠር ይመስለኛል። ያ አስገዳጅ ሁኔታ እኔ እንደ እድል ነው የምቆጥረው፣ እንደ ጥሩ እድል ነው የምቆጥረው። ወደዛ አቅጣጫ ተቃዋሚው ካልሄደ ልክ አሁን እንደምናየው በኢትዮጵያ ፖለቲካ ሚና የለሽ ሆኖ irrelevant ሆኖ ነው የሚቀጥለው። ያ ደግሞ የበለጠ ለኢህአዴግ እድል የሚሰጥ ነው የሚሆነው። ስለዚህ አንዱ ይሄ ነው። ሁለተኛ ያው አሁንም እንግዲህ የለውጥ ንፋስ እያየን ነው፣ በጎ የለውጥ ተስፋዎች እያየን ነው። ግን ደግሞ ስጋቶች አሉ። ለምሳሌ ለእኔ አሁን የተፈጠረው የፖለቲካ ሁኔታ ኢትዮጵያ ውስጥ መሰረታዊ ችግሩ ያው የፖለቲካ ቀውስ ነው። የፖለቲካ ኃይሎች መስማማት ባለመቻላቸው፣ ብሔራዊ መግባባት መፍጠር ባለመቻላቸው የቅራኔው ስፋት ነው ወደዚህ ብጥብጥ ያመጣል። ጠቅላይ ሚኒስትሩንም ለስልጣን ያበቃቸው ይሄ ከፍተኛ የሆነ የፖለቲካ ቀውስ ነው። ስለዚህ ይሄን ሁኔታ አውቆ ነው ስርዓቱ ወይም ደግሞ ጠቅላይ ሚኒስትሩ አሁን በአስቸኳይ ተቃዋሚውን ጎራ ማነጋገር ማሳተፍ ይጠበቅባቸዋል። ተቃዋሚው ጎራ ከዚህ በኋላ ዝም ብሎ ቁጭ ብሎ ተመልካች ሳይሆን የዚህ የተፈጠረው የለውጥ ሂደት የጋራ ባለቤት መሆን መቻል አለበት። በሂደቱ ውስጥ ቀጥተኛ የሆነ ተሳታፊ መሆን አለበት እና የሚወሰኑት ውሳኔዎች ሁሉ በምክክር መሆን አለበት፣ በድርድር መሆን አለበት። ተቃዋሚዎቹ ብቻ አይደሉም፣ አጠቃላይ ህብረተሰቡ በአንድም በሌላ መንገድ በተለያዩ መንገዶች መወከል አለበት እዚህ የተሃድሶ ሂደት ውስጥ፣ እዚህ የለውጥ ሂደት ውስጥ። አለበለዛ ያው ትናንት ኢህአዴግ ያደርገው እንደነበረው አሁንም እኔ ነኝ መፍትሄውን የማውቀው ብለው የፈለገ አይነት ጥሩ ጥሩ ውሳኔ እንኳን ቢወስኑ ዞሮ ዞሮ አሳታፊ እስካልሆነ ድረስ ችግር መፈጠሩ አይቀርም። ስለዚህ ተቃዋሚው ጎራ ከመቼውም ጊዜ በላይ አሁን የተዳከመበት ወቅት ነው። ለምንድን ነው ይሄን የምለው? አጀንዳችን ሙሉ በሙሉ ሊባል በሚችል መጠን በጠቅላይ ሚኒስትሩ ተወስዷል። የኛ constituency ወይም ማህበራዊ መሰረት አሁን መፍትሄ የሚጠብቀው ከኢህአዴግ ሆኗል። የኢህአዴግ ወይም ደግሞ የጠቅላይ ሚኒስትሩ ደጋፊ ሆኗል። ስለዚህ ይሄን ኃይል እንደገና ነጥቀን የኛ ደጋፊ ለማድረግ ብዙ ፈተና የሚጠብቀን ይመስለኛል። ግን ዋናው ነገር ምንድነው? በእኔ እምነት የኢትዮጵያ ፖለቲካ በአንድ ፓርቲ ሊወከል የሚችል አይደለም። ሁለት ሶስት ቢያንስ ፓርቲዎች ያስፈልጉታል። ቅድም እንዳልኩት ይሄ የጨሰው አቧራ መርገብ ሲጀምር ይሄ የተደበላለቀው ጎራ መስመር መስመሩን መያዙ አይቀርም። ለዛ ዝግጁ ሆኖ መጠበቅ ያስፈልጋል። በእያንዳንዷን ዕለት ተጠቅሞ መስራት ይጠይቃል። ግን አሁን ተቃዋሚው ጎራ ከህብረተሰቡ የተሻለ ሚና የለውም። ራሱ ተቃዋሚው ጎራ በየቀኑ አሁን የራሱን ስራ የራሱን የቤት ስራ እየሰራ ሳይሆን ጠቅላይ ሚኒስትሩ የሚያደርጉትን የለውጥ ሂደት እየተከታተለ ነው ያለው። መፍትሄም ከሳቸው ነው እየጠበቀ ያለው እና ይሄ ስህተት ይመስለኛል። እኔ ይቺ የተፈጠረችውን ቀዳዳ ተጠቅሞ ከፍተኛ የሆነ ድርጅታዊ ስራ ሌት ተቀን መሰራት አለበት። ተቃዋሚው ጎራ ራሱን መገምገም አለበት። እስካሁን ድረስ ራሱን እየገመገመ አይደለም። እንዴት ነው በጋራ ተጠናክረን ልንወጣ የምንችለው፣ ልንተባበር የምንችለው የሚለው አጀንዳ ከመቼውም ጊዜ በላይ ቁልፍ ጥያቄ ሆኖ ያነጋግር ይገባል። በዛም ደረጃ ምንም አይነት የተግባር እንቅስቃሴ እያየን አይደለም። ስለዚህ ተቃዋሚው ጎራ እድልማ ተፈጥሮለታል፣ challenge ም አለበት። እኔ challenge ኡንም እንደ opportunity ነው የምቆጥረው። ይህን ሁኔታ ተጠቅሞ ራሱን አጠናክሮ መውጣት ያለበት ይመስለኛል። ያ ካልሆነና ራሱን መገምገም ካልቻለ እስካሁን በሄደበት መንገድ የሚቀጥል ከሆነ ግን ምንም ጥርጥር የለውም ሌላ 15 20 ዓመት ኢህአዴግ የእኛን አጀንዳ ይዞ እየገዛን የሚቀጥልበት ሁኔታ ይኖራል ብዬ ነው የምሰጋው።
በኢትዮጵያና በኤርትራ መካከል ያለው ግንኙነት ከ20 ዓመት በኋላ በጎ ፈቃድን የሚያሳይ ነገር አይተናል። የኤርትራን ፕሬዝደንት ወደ ኢትዮጵያ መጥተው ነበረ። አንዳንድ ግንኙነቶችን የማለሳለስ እና ግንኙነቶችን ወደ ሰላም፣ ወደ በጎነት፣ ወደ ጋራ ጥቅም ላይ የማተኮር ስራ የሚያሳዩ ወይም ምልክታዊ የሆኑ ነገሮች ተደርገዋል። የኢትዮጵያና የኤርትራን ጉዳይ በሚመለከት እርስዎ እስካሁን የሆነ የተደረገውን ነገር ተመልክተው ምን አይነት ፈተና ይገጥመዋል ወደፊት ብለው ያስባሉ?
እንግዲህ ምንድነው መቼም ያው የኢትዮጵያና የኤርትራ ጉዳይ ላለፈው 100 ዓመት ትልቅ ችግር ሆኖ የቆየ ነው።
በብዙ ውጣ ውረድ ውስጥ ያለፈ ነው። ብዙ ዋጋ የተከፈለበት፣ ብዙ ደም የፈሰሰበት ጉዳይ ነው እና እንግዲህ በአንድ ወቅት መጥፎ ሁኔታ ውስጥ ስንገባ፣ በሌላ ወቅት ደግሞ ጥሩ ሁኔታ ውስጥ ስንገባ ከዛሬ ደርሰናል። እንግዲህ ይሄ ትውልድ ደግሞ እድለቢስ ሆኖ በዚህ ትውልድ ዘመን የኤርትራና የኢትዮጵያ ሕዝብ ተነጣጥለው ሁለት ሀገር የሆኑበት ሁኔታ ነው የተፈጠረው። ስለዚህ እኔ እንደ አንድ ዜጋ ይሄን ጉዳይ ከፓርቲም በላይ የትውልድ ዕዳ አድርጌ ነው የምመለከተው። ይሄ ትውልድ በሱ ትውልድ ዘመን ነው ይሄ አንድ ሕዝብ በሁለት ሀገር እንዲኖር የተገደደው። ይህን መጥፎ የታሪክ ሁኔታ ወደ በጎ የታሪክ ሁኔታ የመቀየር ዕዳና ኃላፊነት አለበት ብዬ ነው የማምነው ትውልዱ እንደ ትውልድ። ያ ካልሆነ በመጪው ትውልድ ሁልጊዜ በታሪክ የሚወቀስበት ሁኔታ ይኖራል ብዬ ነው ማስብ የነበረው እና አሁን የተፈጠረው ሁኔታ በመፈጠሩ እጅግ ደስተኛ ነኝ። በህይወት ዘመኔ ሆኖ ላየው የምፈልገው ጉዳይ ነው የነበረው ይሄ ጉዳይ። ስለዚህ ሁለቱ ህዝቦች ወደ መቀራረብ መምጣታቸው፣ እንደዚህ አይነት ነገር መጀመሩ በጣም አስደስቶኛል እና በተለይም ደግሞ የኤርትራ ህዝብ የኢትዮጵያን ጠቅላይ ሚኒስትር ለመቀበል ያሳየውን ልባዊ ደስታ ስናይ ትርጉሙ ብዙ ነው። ህዝብ ምንጊዜም ቢሆን ጥሩ አመራር ካገኘ፣ በጎ አመራር፣ ጤናማ አመራር ካገኘ ወደ መነጣጠል ሳይሆን ወደ አንድነት የሚሄድበት እድል ሰፊ መሆኑን እንዳያየ ነው እና ዛሬ የተፈጠረው ግንኙነት ምናልባትም በሂደት አድጎ ሁለቱ ህዝቦች በአንድ ባንዲራ በአንድ ድንበር የሚኖርበት እድልም የማይፈጠርበት ምክንያት አለ ብዬ አላምንም እና ይሄ በጣም በጎ ሁኔታ ነው፣ በጎ ነገር ነው፣ በጣም የሚያስደስት ነገር ነው። በህይወት ዘመናችን ይሄ ማየታችን ይሄ ጉዳይ በምንም መልኩ መጨናገፍ የለበትም፣ ተጠናክሮ መቀጠል አለበት፣ ለላቀ የህዝብ አንድነት መብቃት አለበት ብዬ አምናለሁ። ነገር ግን ደግሞ ጉዳዩ እጅግ ከባድ ጉዳይ መሆኑን ደግሞ መገንዘብ ያስፈልጋል። ይሄ አሁን ባለንበት ተጨባጭ ሁኔታ የሁለት ህዝቦች የሁለት ሀገሮች ግንኙነት ነው። የሁለት ሀገር ግንኙነት ያውም ደግሞ በከፋ ጦርነት ውስጥ በከፋ መራራቅና ጥላቻ ውስጥ ያለፉ ሁለት ሀገሮች ጉዳይ ተመልሶ ወደ ጤናማ ሁኔታ እንዲቀየር ሲደረግ ከፍተኛ የሆነ ጥንቃቄ ይጠይቃል። ታሪክም የሚያሳየን ይሄን ነው። እኔ ይሄ ጉዳይ ወደ በጎ መምጣቱን መደገፋችን እንደተጠበቀ ሆኖ ከታሪክ ምንድን ነው የምንማረው የሚለውን ነገር በደንብ ትኩረት ሰጥተን ልናየው ይገባል ብዬ አምናለሁ። ምን ለማለት ፈልጌ ነው? ከ60 ዓመት መለያየት በኋላ አጼ ኃይለ ሥላሴ ያለ ጥንቃቄ በችኮላ በስሜት ፌዴሬሽኑን ስላፈረሱ ነው ለ30 ዓመት ጦርነት የተዳረግነው። በዛ ጦርነት በብዙ 10,000 የሚቆጠሩ የኤርትራም የኢትዮጵያም ወጣቶች አልቀዋል። ብዙ ዋጋ ተከፍሏል። ከዛ በኋላ ደግሞ 83 ዓመተ ምህረት ኢህአዴግ ስልጣን ሲይዝና የኤርትራ ሪፈረንደም ተካሂዶ ኤሪትሪያ ከኢትዮጵያ ስትነጠል የመነጠሉ ጉዳይ በህግና በስርዓት ባለመመራቱ የባድመ ጦርነት ሊከሰት ችሏል። በባድመ ጦርነት ደግሞ በብዙ 10 ሺዎች በኢትዮጵያ ብቻ ከ80,000 በላይ ወጣቶች ህይወታቸውን እንዲያጡ ሆኗል። ዋጋ ከፍለናል። ስለዚህ አሁን አዲስ ግንኙነት ሲጀመር ከዚህ ታሪክ የተማርነውን ነገር መርሳት ያለብን አይመስለኝም። ተመሳሳይ ስህተት እንደ ትውልድ መድገም ያለብን አይመስለኝም። ስለዚህ ግንኙነቱ ጥሩ ነው፣ መጠናከር አለበት፣ ግን በከፍተኛ ስክነትና ጥንቃቄ መመራት አለበት። በችኮላ መሆን የለበትም። ይሄ የዲፕሎማሲ ጉዳይ ነው፣ የሁለት ሀገር ጉዳይ ነው። ችግር ወደፊት ሲፈጠር የሚዳኘው በዓለም አቀፍ ህግ ነው። ስለዚህ የዓለም አቀፍን ህግ መሰረት አድርጎ የሁለቱን ሀገር ህዝቦች ጥቅም እና ፍላጎት መሰረት አድርጎ በጥናት ላይ በተመሰረተ መልኩ በሰከነ መልኩ መመራት ያለበት ጉዳይ ነው። Impact ኡ እየተለካ በጉዳዩ ላይ ህዝብ ተሳትፎ እያደረገ መፈጸም ያለበት ጉዳይ ነው እና አሁን በአንድ ወር ውስጥ የሁለቱን ግንኙነት በተመለከተ የተሰራውን ስራ ስናይ እጅግ የፈጠነ ነው። እጅግ ስሜት ያጠላበት ነው። ችኩልነት ያጠላበት ነው። ይሄ ተገቢ ነው ብዬ አላምንም። በሰከነ ሁኔታ ልናካሂደው እንችላለን። ምንም ችግር የለውም። በ3 ወር የምናደርገውን ነገር በ6 ወር ወይም በአንድ ዓመት ብናደርገው ችግር የለውም። ይጠቅማል እንጂ አይጎዳም። ስለዚህ ከዚህ አንጻር ታሪካዊ ስህተት እንዳንሰራ በከፍተኛ ጥንቃቄ ሊያዝ ይገባዋል ብዬ አምናለሁ። እንግዲህ ምንድነው ያየህ ካየህ በአንድ ወር ውስጥ እንግዲህ የኤርትራ መንግስት የሰላም ጥሪውን ከተቀበለ ጊዜ ጀምሮ በአንድ ወር ውስጥ የተፈጸመውን ነገር ካየን really በሁለት ሀገሮች ያውም በጦርነት ውስጥ በኖሩ ሀገሮች 20 ዓመት ተለያይተው በነበሩ ሀገሮች እንደዚህ አይነት ግንኙነት በፍጥነት ሊደረግ ይችላል ወይ የሚለው ነገር አይመስለኝም። ወይም እኛ ሳናቀው ከህዝብ ጀርባ ላለፉት 2-3 ዓመታት ድርድር ሲደረግ ቆይቶ አሁን አፈጻጸሙን እያየን ከሆነ አንድ ነገር ነው። ወይም ደግሞ እጅግ ጥንቃቄ በጎደለው መልኩ ነገሮች በችኮላ እየተመሩ ነው ማለት ነው። እኔ ሁለቱም መንገዶች ስህተት ናቸው። ከህዝብ ጀርባ መደራደርም ትክክል አይደለም። በዚህ አይነት ፍጥነት በችኮላ እንዲህ አይነቱን ጉዳይ መፈጸም ትክክል አይደለም። ስለዚህ ይሄን የምንለው ያለ ምክንያት አይደለም። ያለውን ስሜት ለማሻከር ወይም ደግሞ በተፈጠረው ስሜት ላይ ቀዝቃዛ ውሃ ለመጨመር አይደለም። ይሄ ጉዳይ እንዳይደናቀፍ፣ ተመልሰን ታሪካዊ ስህተት እንዳንሰራ፣ ይሄ ጉዳይ ወደ ዘላቂ ውጤት እንዲሸጋገር ካለን ጉጉትና ፍላጎት ነው እንዲህ አይነት ትችት የምናቀርበው። በዛ መልኩ ካልተመራ ሊበላሽብን ይችላል፣ ሊከሽፍብን ይችላል የሚል ስጋት ስላለኝ ነው ይሄን ብለው እና really ከበጎ አስተሳሰብ እንደሆነ የሁለቱ ሀገር ግንኙነት የሁለቱ ህዝቦች ግንኙነት ወደ ላቀ ደረጃ እንዲሸጋገር ከመመኘት የሚመጣ ስጋት መሆኑን መገንዘብ ያለብን ይመስለኛል። እና እኔ በዚህ ረገድ ጥንቃቄዎች መደረግ አለባቸው። ጥንቃቄው ሁለቱንም ህዝቦች የሚጠቅም ይመስለኛል። ከዛ ውጪ ይሄ የተፈጠረው ጉዳይ በጣም ጠቃሚ ነው። ወደኋላ ሊባልበት የማይገባ ጉዳይ ነው። ምኞትም አይደለም። እርግጠኛ ነኝ የወደፊቱ ትውልድ የሁለቱን ሀገር ችግሮች ሙሉ በሙሉ ፈቶ ሁለቱ ህዝቦች እንደገና ወደ አንድነት መጥተው በአንድ ሰንደቅ ዓላማ በአንድ አስተዳደር ስር እንደገና የፖለቲካዊ ውህደት የሚያደርጉበት እድልም ይፈጠራል ብዬ ነው የማምነው፣ ተስፋ የማደርገው።
እንዲሁ በዚህ አጋጣሚ አቶ ልደቱ እርስዎንም እንዲሁም ሌሎችም በአገር ውስጥ በሰላማዊና በህጋዊ መንገድ ለረዥም ጊዜ በጽናት ስትታገሉ የቆያችሁ ወገኖች ዛሬ ላለንበት በጎ የሆነ የፖለቲካ መንፈስ መፈጠር የተጫወታችሁት ሚና እንዳለ ግልጽ ነው። እንዲሁም አቋማችሁ በሰላማዊ መንገድ በህጋዊ መንገድ ለውጥ ማምጣት ይቻላል ብላችሁ አገር ውስጥ ያለውን non violent የሆነውን የትግል መንገድ መርጣችሁ ስትታገሉ የቆያችሁ ወገኖች ለአቋማችሁ ልዕልና ውጤትና ማስረጃ እያያችሁ ነው ብዬ ነው የማስበው። በእርቅም በሰላምም ላይ በመግባባትም ላይ የምናተኩርም ወገኖች የምንመኘውን ነገር በምልክት ደረጃ እንኳን ቢሆን እያየን ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። በጣም ረዥም ጊዜ ይቀረናል በሀገራችን ውስጥ ወደ ዴሞክራሲ ወደ የተደላደለ የተረጋጋ የበሰለ ሂደት ውስጥ ለመግባት። ነገር ግን በዚህ አጋጣሚ እንኳን ደስ ያለዎት ለማለት እፈልጋለሁ። እንግዳችን የኢትዮጵያውያን ዴሞክራሲያዊ
በጣም ነው የማመሰግነው ያየህ፣ እኔም እንኳን አብሮ ደስ አለን ነው የምለው፣ ምክንያቱም የጋራ ውጤት ነው። በነገር ላይ እዚህ ሀገርም ያለው ህዝብ ሲያገኘን ይህን መልእክት ነው የሚለን፣ እንኳን ደስ አላችሁ ነው የሚለን። ይህም ደግሞ በጣም አኩርቶናል። ምክንያቱም የደከምነውን ድካም ያራመድነውን አቋም ህብረተሰቡ በደንብ ይከታተለው እንደነበረና ተገንዝቦት እንደነበረ የበለጠ ማረጋገጫ ሆኖ ነው ያየ ነው። ግን ዞሮ ዞሮ በፖለቲካ የፓተንት መብት ጥያቄ የለም። ስለዚህ ያን ጥያቄ ማቅረቡ ብዙም ጥቅም የለውም። ዋናው ነገር ማን ጥያቄውን አነሳው ማን ተገበረው ሳይሆን ለእኛ ትልቁ ቁም ነገር ያሰብነው የታገልንለት ጉዳይ በማንም ይሁን በማን ሀገሪቱ ላይ ተግባራዊ ሆኖ ማየት ነው። ይሄን እንግዲህ ምልክቶች እያየን ነው። እነዚህ ምልክቶች ምልክት ሆነው እንዳይቀሩ ዘላቂ በሆነ ሁኔታ በሀገሪቱ እንዲተገበሩ ትግላችንን እንቀጥላለን እና ለእኛ ትልቅ ትልቅ ተስፋ አግኝተናል፣ ደስ ብሎናል። ግን ደግሞ ቅድም እንዳልኩህ የኢትዮጵያ ጉዳይ እጅግ ውስብስብ ነው። እንዲህ ቀላል ነገር አይደለም። ስለ ፍቅር፣ ስለ ሰላም፣ ስለ አንድነት ስለሰበክን ብቻ ይፈታል ማለት አይደለም። ብዙ ትግል ይጠይቃል፣ ብዙ ጥረት ይጠይቃል። እንደዛ በመስበክ የሚፈታ ቢሆን እንግዲህ የፖለቲካ መሪ የማያስፈልገንም ነበር፣ ወይ አንድ ቄስ ወይ አንድ ፓስተር ሊመራንም ይችል ነበር። ስለዚህ የኢትዮጵያን የፖለቲካ ሁኔታ እኛ አቃለን አናየው። በጣም ውስብስብ ነው። ብዙ ድካም፣ ብዙ ትግል ይጠይቃል። ስለዚህ በእኛ እምነት ይሄ ችግር ሊፈታ የሚችለው በሰከነ የፖለቲካ ሂደት ነው፣ በዲሞክራሲ ነው፣ በውይይት ነው፣ በምክክር ነው፣ በድርድር ነው። ስለዚህ ከአብዮትና ከዘመቻ ስሜት በጸዳ መንፈስ ሰከን ብለን ጉዳዩን ልንይዘው ይገባል ብለን እናምናለን። አሁን ትንሽ የአብዮት ስሜት ይታያል፣ የዘመቻ ስሜት ይታያል። ይሄ ነገር አይጠቅመንም፣ እስካሁንም አልጠቀመንም፣ ሌሎች ሀገሮችንም ሲጠቅም አልታየም። ስለዚህ ችግራችን በሰላማዊ ሰልፍ፣ በጭብጨባ፣ በፉከራ ሊፈታ አይችልም። ተጨባጭ የሆነ የፖለቲካ ሪፎርም ውስጥ በመግባት፣ dialogue ውስጥ በመግባት፣ የህግ ጉዳዮች ላይ፣ የፖሊሲ ጉዳዮች ላይ በመከራከር እና ለህዝብና ለሀገር በሚጠቅም መልኩ በማሻሻል፣ ተቋማት ላይ በማተኮር፣ የፖለቲካ ባህል ለውጥ፣ የአስተሳሰብ ለውጥ ላይ በማተኮር ነው ሊፈታ የሚችለው። ስለዚህ ወደዛ አይነቱ የፖለቲካ ሁኔታ መግባት ያለብን ይመስለኛል። አሁን ትንሽ ስሜታዊነት ይታያል እና እንግዲህ ይሄ የግራ ፖለቲካ የመጣብን በሽታ ነው። ሁሉም ነገር ዘመቻና በአብዮት መፍታት ነው የምንፈልገው። ይሄ አይጠቅምም ብዬ አምናለሁ። እንግዲህ በደርግ አነጋገር እኔ ጸረ አብዮተኛ ነኝ። አብዮት አይጠቅምም። አብዮት ዋጋ ያስከፍለናል። ስለዚህ አሁን ህዝብ ውስጥ የተፈጠረው ስሜት ይገባኛል። ባፈናው የነበረ ህዝብ ነው። ስለዚህ ስሜታዊ ሁኔታ ውስጥ ቢገባ አይፈረድም። ግን ደግሞ በተለይ የፖለቲካ መሪዎች እንደዚህ አይነት ስሜት ውስጥ መግባት የለብንም። ሰከን ብለን ህብረተሰቡን አቅጣጫ ሲዘን በተረጋጋ ሁኔታ ለመምራት ኃላፊነታችን መወጣት የሚገባን ወቅት ዛሬ ይመስለኛል። ምክንያቱም ይሄ እድል ደግሞ የሚገኝ እድል አይደለም። እንደገና ይሄንን እድል አበላሽተን ሌላ አንድ የለውጥ እድል አለፈን እያልን መጸጸት የምንችልበት ጊዜ ወደፊት ያለ አይመስለኝም። በቃ አማራጭ የለውም። ይሄ እድል በአግባቡ ጥቅም ላይ መዋል አለበት። ስለዚህ በዛ መንፈስ ሁላችንም መንቀሳቀስ አለብን ብዬ አምናለሁ። በጣም ነው የማመሰግነው።
እንግዳችን የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ መስራችና የምክር ቤት አባል አቶ ልደቱ አያሌው፣ ለጊዜው ታመሰግናለሁ።
በጣም ነው የማመሰግነው እኔም እድሉን ስለሰጠኸኝ፣ እግዚአብሔር ይስጥልኝ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።